ዛሬ ግንቦት 19 2014 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋሙን ወቅታዊ ሁኔታ በተመለከተ መግለጫ ሰጥተዋል። በመግለጫውም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ንግግር ተጀምሯል። በትላንትናው ዕለት ግንቦት 18 ቀን 2014 የውሃቢ ሰለፊ ቡድን ያስተላለፈውን ውሳኔ ጠቅላይ ምክር ቤቱ ውድቅ አድርጓል። በመሆኑም ጠቅላይ ምክር ቤቱ የአቋም መግለጫ ነጥቦችን አውጥቷል።
والصلاة والسلام على حبيبنا ونبينا سيد الوجود وعلى آله وأصحابه الأصياد ومن تبعهم إلى يوم المعاد، أما بعد። ዛሬ የተሰበሰብንበት ጉዳይ እንግዲህ ነቢያችን አለይሂ ሰላቱ ወሰላም በመካ ተተላኩ፣ እስልምና ወደ ሀገራችን በነጃሽ አማካይ ከመጣ ጀምሮ በኢትዮጵያ ውስጥ ተጠረፍ እስከ ጠረፍ ሁለት ሙስሊም ተያይቶ ተለያይቶ በእስልምና ተለያይቶ አይተን ሰምተን አናውቅም። በመሻይኾቻችንም አልተሰማ፣ በእኛም ሀያት አልተሰማ። በኢህአዴግ ለውጥ ተከትሎ ማንኛውም ሰው በድንጋይም ቢሆን በእንጨት ማመን ይችላል፣ መብቱ ነው ስለተባለ የተለያዩ አመለካከቶች ወደ ሀገራችን እንደመጡ ይታወቃሉ። ከነዛ አመለካከቶች ውስጥ ወሃብያ የተባለውን አመለካከት በየክልሉ ፈትዋ በመስጠት ትክክለኛውን በማስረዳት እንደይሁ ገበሬው፣ ነጋዴው ተጎናችን በመሆን ብዙ አመታቶችን አሳልፈን አንድ ብንሆን ይሻላል፣ ተመለያየት አንድነት ይጠቅማል፣ መለያየቱ መቃረኑ ጥቅም የለውም ብለን አንድ አድርገን እባክህ ካንተ ሀሳብ አንወጣም፣ በአንተ እንመራለን በማለት ከዛሬ 14 ዓመት በስተፊት አንድነት ብለን ጀምረናል። እውነትም ለመንግስት ጠቃሚ ነው፣ ለሀገር ጠቃሚ ነው አንድነት፣ ለሃይማኖቱ ይጠቅማል በማለት መንግስት ተው ይሄ ነገር አንተ ታዋቂ ሱፍያ ስለሆንክ በአንተ ተንጠልጥለው ስልጣንና ጥቅም ፍለጋ ነው እንጂ እውነት እንዳይመስልህ በማለት ተው ቢለኝ ነፍሴን ሰውቼ እርምጃ ይወሰድበት ይገደል እየተባለ ተመጅልሱም ተወግጄ እንግዲህ አንድነት ለሀገር ይጠቅማል፣ ለህዝብ ይጠቅማል፣ ለሃይማኖት ይጠቅማል የሚል የተሟላ አመለካከት ነበረኝ። መለስ አቶ መለስ እርምጃ ወሰድባቸው ብለው ሲያቀርቡለት እኔማ በሳቸው ላይ እርምጃ አልወስድም፣ አሞኝተዋቸው ነው፣ አታለዋቸው ነው፣ መስሏቸው ነው እንጂ ለሀገር አስተዋጽኦ ያደረጉ ናቸው፣ ለመንግስት የለፉ ናቸው፣ ለሃይማኖታቸው የለፉ ናቸው፣ ለሀገርም ለህዝቡም የለፉ ናቸውና ከነሱ እንዲለዩ አደርጋለሁ እንጂ በሳቸው ላይማ እርምጃ አልወስድም በማለት ከሞት ተመገደል ያዳኑኝ አቶ መለስ ናቸው። ግን ስብሰባው አንድነቱ እንዲቀር ተደረገ። ተውኖ 10 ዓመት ተቀመጥ። አሁን ከ10 ዓመት በኋላ ደግሞ የተከበሩ ዶክተር አብይ ጠቅላይ ሚኒስትር ሆነው ሲመጡ ሁላችንንም ጠርተው ለሙስሊሙ አንድነት ጠቃሚ ነው፣ አንድ ሁኑ፣ አንድ ሆናችሁ እንደው መንግስትም ተጎናችሁ ይቆማል፣ ለሀገርም ለህዝብም ለመንግስትም አንድነታችሁ ይጠቅማል ብለው እኔንም ሁለቱንም ክፍል ሲጠይቋቸው የኔም መልካምነት ጥሩነት ሲነግሯቸው እኔን መሪ አድርገው 8 ሰዎች ጨምረው 9 ኮሚቴ ተባብሎ ተቋቁሞ ወደ አንድነት መምጣታችን ይታወቃል። ዝርዝሩን በተመለከተ ምን እንደለፋን፣ ምን አስተዋጽኦ እንዳደረግን፣ ምን እንደደረሰብን በሌላ ጊዜ በተከታታይ እንገልጸዋለን። እንግዲህ ወደ ኋላ አንልም ኢንሻአላህ።
ግን አንድነት ብለን መሰረት መጅሊሱን አስወጥተን እኛ ገባን። ከዛ አንድነት ለካ ማታለል ነው፣ ማሞኘት ነው። አንድነት መጅሊስ ውስጥ ይገቡ ድረስ ነው ፍላጎታቸው። በአንድነት እዚህ ተመሰረትን ጀምሮ የደረሰብን አደጋ፣ የደረሰብን ተንኮል፣ የመስጊድ ወረራ፣ ውሸት፣ ክድያት፣ ተንኮል ኢንሻአላህ በተከታታይ ለህዝቡ እንዲረዳ እንገልጸዋለን። መንግስትም ክርስቲያኑ ሙስሊሙም እንዲያውቅ እናደርጋለን። አሁን ከዛ ይባስ ብሎ ደግሞ በሆቴል እየተቀመጡ ማን እንደሚቀልባቸው ማን እንደሚያወጣላቸው እንጃ እዚህ ተንኮላቸውን ይጎነጉናሉ፣ ይሰበሰባሉ፣ የፈለጉትን ይሽራሉ፣ የፈለጉትን ይጥላሉ፣ የፈለጉትን ይሾማሉ። አሁን በትናንትና ቀን ደግሞ በሸራተን ተሰባስበው ተሿሹመዋል፣ ተሰብስበዋል። አስገራሚው ጉዳይ ባላየነው ባልሰማነው የመንግስት የዚህ የመጅሊሱንም አካሎች ከፊሎቹን እንደዚሁ አሳትፈዋል። ወደ እነሱ ጥሩ ስልጣንም ሰጥተዋል። የፈትዋም ኮሚቴ አድርገዋል። በጣም አስገራሚ አስገራሚ ጉዳይ ነው። ባላየነው ባልሰማነው። ስለ የትናንትና ስብሰባ አንደኛ ስብሰባው ህገ ወጥ ነው። መጅሊሱ የማያውቀው ህገ ወጥ መሆኑን የኢትዮጵያ ህዝብ ሊያውቅልን ይገባል። መንግስትም ሊያውቅ ይገባል። ሁለተኛ የተመራረጡት ምርጫ ህገ ወጥ መሆኑን መንግስትም ሊያውቅ ይገባል፣ ህዝብም ሊያውቅ ይገባል ነው የምንለው። ተመመረጥ ህገ ወጥ እንደመሆኑ መጅሊሱ እንዳለማወቁ ከኛ በኩል ተቀባይነት የለውም፣ በህዝቡም በኩል በሙእሚኑም በኩል ተቀባይነት የለውም የሚል አመለካከት አለን። ከዚህ በተረፈ በጽሁፍ እንግዲህ ዋና ጸሐፊያችን በዝርዝር ያቀርቡላችኋል። ያንን ተቀብለን ሙስሊሙም ክርስቲያኑም የማህበር ኃላፊዎች ሁሉ ኢማሞች፣ የዳና ማህበር እንደይሁ በኦሮሚያ የሱፍያ ማህበር በአጠቃላይ ሙስሊሙም ክርስቲያኑም ተማሪም አስተማሪም መንግስት፣ የመንግስት አካል እንዲሁ ወላጆችም ልጆች፣ ወጣቶች ይሄንን አስገራሚ ተግባር አውቀው ሊያወግዙት ይገባል፣ ሊጥሉት ይገባል የሚል መልእክት ማስተላለፍ እፈልጋለሁ። ሙስሊሙም ሆኖ ክርስቲያንም የመንግስትም አካል ሆነ ተማሪ፣ አስተማሪ፣ ወላጅ፣ ልጆች እንዲሁ ዑለማዎች፣ አዛውንቶች ለሰላማችን ዘብ ልንቆም ይገባል። ከመንግስት በኩል ተሰልፈን አገራችን ልንጠብቅ ይገባል። አንድነታችንን ልናጠነክር ይገባል። ሰላማችንን ጠብቀን ልማታችንን አጣድፈን አገራችንን ከድህነት እንድናወጣ አደራ የሚል መልእክት ማስተላለፍ እፈልጋለሁ። ሌላው እንግዲህ የሀጅ ስራ አሁን በሀጅ ስራ ላይ ተጠምደናል። እስከ ዛሬ ያልተፈቀደ በሳዑዲ መንግስት ተፈቅዶልናል። የሳዑዲንም መንግስት እናመሰግናለን፣ የእኛንም መንግስት እናመሰግናለን። እንዲሁ ኢሚግሬሽንን በቀን 120 ባዘቦት በየቀኑ እንሰራላችኋለን ብለውናል። ባንኮችንም እንደዚሁ ስለ ዶላርን በተመለከተ እያገዙን ነው። ምስጋና ማቅረብ እንፈልጋለን። አየር መንገዶችን እንዲሁ ምስጋና ማቅረብ እንፈልጋለን። እዚህም ደግሞ ክትባት መጥተው እዚህ እየከተቡልን ስለሆነ ሁሉንም በአጠቃላይ መንግስትንና የመንግስትን አካላት በሙስሊሙ ስም ከፍ ያለ ምስጋና ልናቀርብላቸው እወዳለሁ። የዘንድሮ የሚገርመው አስገራሚው ኦሮሚያ ሰው ወክሎ እዚህ ያስከፍላል። እስከ ዛሬ ተሰርቶ አያውቅም። አዲስ አበባ ወክሎ ያስከፍላል። ሌሎችንም ወክሉ እናስከፍሉ እያልናቸው ነው። ስለዚህ የምትረዱን እናንተ ሙስሊሞቹ በአጠቃላይ የኢማሞችን ማህበር ሆነ ሌላው ሁጃጁ በሰላም ሂዶ በሰላም እንዲመለስ እንድትተባበሩን በጎናችን እንድትቆሙ አደራ ለማለት እፈልጋለሁ። በሰላም አላህ ያኑረን። አመሰግናለሁ። ተይ በተረፈ ጸሐፊያችን ያቀርቡልናል፣ እናዳመጣለን። ግን ከፍ ያለ ትግያ ይጠብቀናል። ኢንሻአላህ እኛም ተዘጋጅተናል።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ከኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የተቋሙን ወቅታዊ ሁኔታ በተመለከተ የተሰጠ መግለጫ። አንድ፣ እስልምና ሃይማኖት በሀገራችን ከ14 ክፍለ ዘመናት በላይ ባስቆጠረው ታሪኩ በተለይም እስከ 1980ዎቹ መጀመሪያ ዓመታት ድረስ ሙስሊሙ ህብረተሰብ፣ ሙስሊሙ ማህበረሰብ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በሁሉም አቅጣጫ ያለምንም ልዩነት በአንድነቱ ጸንቶ የኖረ ሲሆን ከሙስሊሙነቱ ውጪ ሌላ መጠሪያ ሱፊ፣ ኹራፊ ወዘተርፈ የሚሉ ስሞች አልነበሩትም። የኢህአደግ መንግስት ወደ ስልጣን መምጣትን ተከትሎ የተፈጠረውን አጋጣሚ በመጠቀም የተለያዩ ባዕድ አስተሳሰቦች ከተለያዩ ሀገራት ወደ ሀገራችን የገቡ ሲሆን በተለይም የዋሃቢያ አስተሳሰብ ከገባበት ጊዜ ጀምሮ ማህበረሰባችን አንድነቱ ሲናወጥ፣ ልዩነቱ ሲሰፋና ሰላሙ ሲደፈርስ ቆይቷል። በ2010 ከተደረገው የመንግስት ለውጥ ጋር በተያያዘ የጠቅላይ ሚኒስትር ዶክተር አብይ አሕመድን የመደመር ፍልስፍና መሰረት ያደረገ የአንድ ሁኑ ጥሪ እና አንድነት በቁርአንም የታዘዘ እንደመሆኑና የመሻይኾቻችንን ቅንነትና ሆደ ሰፊነት ተጨምሮበት ሚያዝያ 23 ቀን 2011 ሸራተን ላይ በተደረገው ስብሰባ የነበረው የመጅሊሱ አመራር ከሕግ አግባብ ውጪ ብዙ ርቀት በመሄድ ለአንድነት ሲባል 26 አባላትን በያዘ የዑለማ ምክር ቤትና በስሩ በተደራጁ የቴክኒክ ወይም ሙያዊ ድጋፍ በሚሰጡ 7 የቦርድ አባላት እንዲተካ የተደረገ ቢሆንም በሚከተሉት የሰለፊ ወሃቢያው ቡድን አስቸጋሪ ባህሪያትና በርካታ ጥፋቶች ምክንያት የታሰበው አንድነት ሊመጣ አልቻለም። 3 1 የክልል መጅሊሶችን በአዲስ መልክ ለማደራጀት በተደረገው እንቅስቃሴ የአዲስ አበባ ከተማ መስተዳድርን፣ የኦሮሚያን፣ የደቡብን፣ የቤኒሻንጉልንና የጋምቤላ ክልሎችን በአዲስ መልኩ የተደራጁ ቢሆንም በሁሉም ክልሎች ላይ የሰለፊ ወሃቢያው ቡድን የአመራር የበላይነትን በመያዝ በነባሩ የእስልምና መስመር መስጅዶች፣ ዑለማዎች፣ ኢማሞችና ተከታዩ አማኝ ሕዝብ ላይ በደሎችን በማድረሳቸው ሁኔታዎች እንዲስተካከሉ የምክር ቤቱ ስራ አስፈጻሚ በተደጋጋሚ ያሳሰበ ቢሆንም ከቤኒሻንጉል ክልል በስተቀር ችግሮቹን ለመቅረፍ ፈቃደኛ ሳይሆኑ ቀርተዋል። የጠቅላይ ምክር ቤቱን ትዕዛዝ የማይቀበሉ መሆናቸውንም በተደጋጋሚ በጽሑፍ አረጋግጠዋል።
የድሬዳዋ ከተማ መስተዳድር፣ የሶማሌና የሐረሪ ክልል መጅሊስ አመራሮች አዲሱ የጠቅላይ ምክር ቤቱ አመራር ከመረከቡ በፊት የቀድሞውን የመጅሊስ አመራር በማባረር በሰለፊ ወሃቢያው ወገን የተያዙ ሲሆን፣ በጠቅላይ ምክር ቤቱ በኩል ሁሉንም ወገኖች ባሳተፈ መልክ ለማደራጀት የተደረገው ሙከራ በሰለፊ ወሃቢያው ቡድን እምቢተኝነት አልተሳካም። የአፋር ክልልን ለማደራጀት ዑለሞች ከጠቅላይ ምክር ቤቱ ቢላኩም ወትሮውንም በብቸኝነት አመራሩን ተቆጣጥሮ ይዞ የቆየው የሰለፊ ወሃቢያው ቡድን እምቢተኝነትን መርጧል። 3/4 በአማራ ክልል እንዲያደራጁ ዑለሞች ቢመደቡም የሰለፊ ወሃቢያው ቡድን ወደ ክልሉ ለመሄድ ፈቃደኛ ባለመሆኑና ይልቁንም ከሀገሪቱ የመንግስት አወቃቀር ውጪ ፖለቲካዊ እንድምታ ያለው በሚመስል መልኩ የወሎ መጅሊስ የሚባል ህገወጥ አደረጃጀት በመፍጠር ኢማሞችን የማባረርና መስጅዶችን የመንጠቅ ተግባሩን ቀጥሏል። 3/5 ቦርዱ የ2011 የሐጅ አገልግሎትን የሰለፊ ወሃቢያው ቡድን አባላት ከሆኑት ከዶክተር ጀይላን ከዲርና ሼክ አብዱል አዚዝ ጋር በመሆን በመምራት የጠቅላይ ምክር ቤቱ ብቸኛ ገቢ ከሐጅ አገልግሎት የሚገኝ ገንዘብ ሆኖ ሳለ ተገቢ ባልሆነ አሰራር የሐጅ ስርዓቱ ክንውን እንዳለቀ በጥቂት ወራት ውስጥ ጠቅላይ ምክር ቤቱ ለሰራተኞቹ ደሞዝ እንኳን መክፈል በማይችልበት የፋይናንስ አቋም ላይ ከመጣሉ ባሻገር ገንዘባቸውን ከፍለው ሐጅ ባልሄዱ 479 ተመዝጋቢዎች ገንዘብ ተቋሙን ባለ ዕዳ አድርጎታል። 3/6 በፈጸመው የዲሲፕሊን ግድፈት ምክንያት በዑለማ ምክር ቤት ሥራ አስፈጻሚ ውሳኔ በታገዱ የቦርድ አባላት በሕገ ወጥ መንገድ ከተቋሙ በተወሰደ በመከነ ማህተምና ባለ አርማ ወረቀት በተደረገ ጥሪ መጋቢት 20ና 21 2013 የሰለፊ ወሃቢያው ቡድን ለብቻው ጉባኤ አካሂደናል በማለት ረቂቅ ሰነዶችን በተናጥል አጽድቀናል፣ የጠቅላይ ምክር ቤቱ ዋና ጸሐፊ የሆኑትን ሼኽ ቃሲም መሐመድ ታጁዲንን ከስራ አባረናል በማለት ህገወጥ ጉባኤና ውጤት የሌለው ህገወጥ ውሳኔ አስተላልፏል። 3/7 የዓሊሞች የአንድነትና የትብብር ረቂቅ ሰነድ ላይ በጠቅላይ ምክር ቤቱ ስራ አስፈጻሚ ኮሚቴ አባላት ውይይት እንዲደረግበት አጀንዳ ቢቀርብም የሰለፊ ወሃቢያው ወገን ፈቃደኛ ባለመሆናቸው በተቀሩት ዑለማዎች በተደረገ ውይይት መሰረት ማሻሻያ ተደርጎበትና ተስተካክሎ ረቂቅ ሰነዱ ላይ አስተያየት እንዲሰጥበት ለክልል መጅሊሶች የተላከ ቢሆንም የእምቢተኝነት ምላሽ ሰጥተዋል። 3/8 የጠቅላይ ምክር ቤቱ ፕሬዝደንት ለስራ ጉዳይ ወደ ውጭ በሄዱበት ከስራ አስፈጻሚው እውቅናና ስምምነት ውጪ በሕገወጥ መንገድ ከተቋሙ በተወሰደ በመከነ ማህተምና ባለአርማ ወረቀት በጠቅላይ ምክር ቤቱ ምክትል ፕሬዝደንት ፊርማ ለመጋቢት 17ና 18 2014 ሕገወጥ ስብሰባ ጠርተዋል። 3/9 በመንግስት አካላት አደራዳሪነት በተደረገው ጉባኤ ከስምምነት ውጪ በየቀኑ አጀንዳ በማንሳት የታገደውን ቦርድ ለመመለስ ጥረት ከማድረጋቸው በተጨማሪ የጠቅላይ ምክር ቤቱን ፕሬዝደንት ሰብሳቢነት በተደጋጋሚ አንቀበልም በማለት አመፀኛነታቸውን አሳይተዋል። 3/10 ከመጋቢት 17 እስከ 24 2014 በረቂቅ ደንቡ ላይ በተደረገው ውይይት በቃለ ጉባኤ የተያዙ የልዩነት ነጥቦችን መነሻ በማድረግ ዑለማንና ምሁራንን ያካተተ ከነባሩ እስልምና ተከታዮች 40፣ ከሰለፊ ወሃቢያው ቡድን 40 ግለሰቦች የተሳተፉበት ውይይት ግንቦት 8 እና 9 2014 የተደረገ ቢሆንም የውይይቱን ውጤት ለመገምገም እና ቀጣይ አቅጣጫን ለማስቀመጥ በፕሬዝደንቱ ስብሰባ ቢጠራም የሰለፊ ወሃቢያው ቡድን እምቢተኝነቱን በመምረጥ ሆቴል ቤት በተናጥል ለቀናት ሲዶልት ቆይቶ በመጨረሻ በትላንትናው ዕለት ማለትም ግንቦት 18 ቀን 2014 ህገወጥ መግለጫና ውጤት የለሽ ህገወጥ ውሳኔዎችን አሳልፏል። 3/11 3/11 እንደ ሃይማኖት ተቋም ቅድሚያ ትኩረትን የሚሻው የዓሊሞች የአንድነትና የትብብር ረቂቅ ሰነድ ሆኖ እያለ ቡድኑ ትኩረት ያደረገው በረቂቅ መተዳደሪያ ደንቡ ላይ መሆኑ ተቋሙን ለመቆጣጠር አቋራጭ መንገድ ነው ብሎ በማመኑ ሲሆን፣ በረቂቅ መተዳደሪያ ደንቡ ላይ በውይይቱ ወቅትም የታዩት የልዩነት ነጥቦች እንደሚያመለክቱት የሰለፊ ወሃቢያው ቡድን መጅሊሱ በሃይማኖቱ ሊቃውንት ወይም ዑለማ የሚመራ የሃይማኖት ተቋም መሆኑንና የነባሩን የእስልምና መስመርና ትውፊት እንዲቀጥልና አወቃቀሩም እነዚህን መሰረታዊ ነገሮች ያገናዘበ እንዲሆን ካለመፈለግና ልዩነትን በውይይትና በመነጋገር ከማጥበብ ይልቅ በሀገራችን ለ14 ክፍለ ዘመናት የነበረውን የእስልምና መስመር በመቀልበስ ከ30 ዓመት ወዲህ በቅርቡ ወደ ሀገራችን በገባው መጤ የዋሃብያ አስተሳሰብ የመተካት አካሄድን በመምረጡ እንደሆነ ከላይ የተዘረዘሩት የቡድኑ አስቸጋሪ ባህሪያትና በርካታ ጥፋቶች ያስረግጣሉ። በመሆኑም ጠቅላይ ምክር ቤቱ የሚከተሉትን የአቋም መግለጫ ነጥቦች አውጥቷል። 1፣ ሚያዝያ 23 ቀን 2011 ለአፍአዊ ሳይሆን ለልባዊ አንድነት ሲባል ሕግ በመጣስ የተደረገው የሸራተን ስምምነት እላይ የተዘረዘሩት ነጥቦች እንደሚያሳዩት የሰለፊ ወሃቢያው ቡድን በአስቸጋሪ ባህሪያቱ በርካታ ጥፋቶች እና የተናጠል ጉዞ ምክንያት ያፈረሰው መሆኑን ለማህበረሰባችን እያሳወቅን የጥቂት ግለሰቦችና ቡድኖች መነጠል የሙስሊሙን ማህበረሰብ አንድነት እንደማያውከው እያስገነዘብን እያንዳንዱ ሙስሊም ሃይማኖቱን፣ ተቋሙንና መስጅዶቹን ለመጠበቅ ከመሻይኾቹ ጎን እንዲቆም ጥሪያችንን እናስተላልፋለን። 2፣ ከሚያዝያ 23 2011 የሸራተን አዲስ ስምምነት ሸራተን 2011 የተደረገውን መፈንቅለ መጅሊስና የሸራተን አዲሱ ስምምነት ራሱ ነጥሎ ያደራጀው ቡድን ግንቦት 18 ቀን 2014 ዓመተ ልደት ያስተላለፈውን ውሳኔ ጠቅላይ ምክር ቤቱ ውድቅ አድርጎታል። በመሆኑም ውሳኔው በየትኛውም ተቋም ተፈጻሚነት ሊኖረው እንደማይገባ ጠቅላይ ምክር ቤቱ በአጽንኦት ያስገነዝባል። ሶስተኛ፣ በአዋጅ ሕጋዊ እውቅና የተሰጠው ጠቅላይ ምክር ቤቱ ከ14 ክፍለ ዘመናት በላይ ያስቆጠረው የነባሩ እስልምና ተከታይ በሆኑ የሃይማኖቱ አባቶቻችን የተቋቋመ ነባር ተቋም እንደመሆኑ የመሻይኾቻችን መንገድ የሆነውን የአህሉ ሱና ወልጀማዓ መስመር ያስቀጥላል። አራት፣ ጠቅላይ ምክር ቤቱ በተጓደሉ የሥራ አስፈጻሚ አባላት ምትክ ከዑለሞቻችን መካከል በመምረጥ የሚተካ ሲሆን፣ ከሐጁ ሥራ ጎን ለጎን በሀገር አቀፍ ደረጃ የዲኑ ባለቤት የሆኑትን ዑለሞቻችንን በመጥራትና ረቂቅ ሰነዶችን በማጸደቅ ጠቅላይ ምክር ቤቱን የሚያዋቅር መሆኑን እናሳውቃለን። አምስተኛ፣ የሸራተኑ ስምምነት የተደረገው ከምንጩ እየደረቀ የነበረውን የሰለፊ ወሃቢ አስተሳሰብ ወደ ተቋሙ በማስገባት ከነባራዊው ሁኔታው በመረዳት ወደ ነባሩ እስልምና የሚቀየርበትን መደላድል ለመፍጠር እንጂ ከፍቅር ይልቅ ጥላቻን፣ ከአንድነት ይልቅ ልዩነትን፣ ከአብሮነት ይልቅ መራራቅን መሰረት ያደረገ የሰላምና እርጋታ ቦታ የሆኑ መስጅዶችን ወደ ሁከት መድረክ የቀየረ፣ ከውይይት ይልቅ ግጭትን የሚመርጥ፣ የማህበረሰብን ሰላም የሚያውክና መልካም እሴቶችን የሚንድ ስርዓት አልበኛን ተቋማዊ ለማድረግ አልነበረም። በመሆኑም መንግስት ሕግና ስርዓት የማስከበር ኃላፊነቱን በአግባቡ እንዲወጣ እየጠየቅን ለዚህ ስርዓት አልበኛ ቡድን ድጋፍ የሚያደርጉ አንዳንድ የመንግስት ባለስልጣናትም ሆኑ ውስን ባለሀብቶች ከዚህ አድራጎታቸው እንዲቆጠቡ እናሳስባለን። አላሁ አክበር። አላህ የሀገራችንን አንድነትና የሕዝባችንን ሰላም ይጠብቅልን። ግንቦት 19 ቀን 2014 አዲስ አበባ ኢትዮጵያ። እሺ።
Eega sani biyya kanatti eegan uume ammallee ni'imaan Rabbii biyya iimaana ufumaan seenu, biyya amantii giddii malee ufumaan itti galu, biyya ufii wal jaalatu, biyya rahmata walii godhu, biyya ammoo waan Rabbi jedheen ittuma qajeelee dalagu. Maali wanni sun? Wanni Rabbi jedheenii dalagu nama guddaa hin kabajan, nama xiqqaa rahmata godhanii jedhe Rabbi. Aadaan biyya teennaa akkasuma. Leysa minnaa man lam yuwaqqiri ilkabiira wayarhami sagiira jedhan. Namni xiqqaa rahmatan godhin, namni nama guddaan kabajin ummata kiyyaa miti jedhan Rasuulli Rabbi sallallahu alaihi wasallam. Biyya nama xiqqaa rahmata gootu, biyya nama guddaa kabajju keessatti kana uume galata Rabbiiti nu maraa kanuu kenne. Maali nama guddaa jechuun sadi jedhan sheekonni keenna wayta nu qariyasisan: kabiirun bilcilmi, kabiirun bisinni, kabiirun bilmansibi jedhan. Kabiira namaa jechuun ka ilmiillee beeku saniin ka guddate tokko sunillee yoo argate, yookaan ka sinniin ammallee Rabbi isa guddisee sinnii dheeraa isaa kenne lama, ka sadaffaa Rabbi mansiba kenneefi sadarkaa kenneefi akkuma Doktor Abiyyi kana faa mucaan daa'imni mootummaa argata. Rabbi nama sadiinuu walitti qabeef muftii kenna nuu kenne. Kabiirun bililmi, kabiirun bisinni, kabiirun bilmansib. Isaan kabajuun dirqama. Gartanii isaan ulfeessuun, nama ulfeessuu jechuun jecha namichaa dhagayuu, kabaja silaa aadaatti kenname isaanii kennu. Rabbii san biyya san keessatti hin uume galanni ka isaati. Tun waan nu martinuu galata galchinuu, alhamdulillaahi rabbil aalamiin. Eega kana Rabbi mootummaa nagayaa nuu kenne. Mootummaa takkaa haga dhageenne waggaa hedduu Rabbi nu kaahe, alhamdulillaahi rabbil aalamiin. Akaakayyoota keennarraa, abaabayyoota keennarraa haga dhageennu mootummaa kabaja islaamaa hagana kenne kan dhagahin, mirga duraan barreeffamee Seera mootummaatirratti lafa jiru ka hujitti jijjiiree mootummaan kun kabaja san nuu kenne. Maal godhee? Hidhamaa hidhaa baasee, ka biyyaa bade biyyatti deebisee, ka dhokate boolla keessaa baasee, mirga keessanitti fayyadama, aadaa teenna jabeessa, wal jaaladha, wal kabajaa nuun jedhee, akkas hin jenne, amaanaa jedhee harka wal nu qabsiisee waliin dalagaa jedhe. Inni ima ifaaje, nu wama Rabbi nu godhe taane. Haa tahu, galanni ka isaatii. Ammallee duuba wanni ani irraa kajeelu itti fufaa ifaajeen guddotu jira. Wanni mootummaan keessa hin jirre marrinuu rakkoo taati, akka inni itti fufu fedhii qabaa. Galata duraanii galatoonfachuu wajjin ammallee rakkoo deemu seeruma san irratti hundaa'ee, seera Itoophiyaa irratti hundaa'ee, aadaa teenya irratti hundaa'ee akka jedhu godha. Eega kana ummanni keenna wanni an dhaamu tanatu bal'ataa, akka hin dagamne, waan xixiqqoon akka hin dagamne, nama maqaa nutti jijjiiruun akka hin dagamne. Wayta garii gariiba nuun jedhan, wayta garii ahbaasha nuun jedhan, wayta garii homaan beeytu jedhan. Biyya nagayaa, biyya tolaa, biyya jiruun jiraannu. Wanni zamana kana dhufe ka wahaabiyyaan fide, urga durii haga dhageenyerraa kama nagayaan jiraatu, namni mawlida godhu mushrika jedhee, namni muuda dhaqu mushrika jedhee, namni ammootinuuyyuu waan tokko tokko dalagatu ka ibaadaa godhatu mushrika jedhee ummata keenya addaan baase. Keessattuu urga dura osoo addaan bahu ummata keenya kalema dheengadda, guyyaa dheengadda akkabaabii kana bakkeen sun eenyu jaran? Dadarii miti, tama akkabaabii kana kunoo laga xaafo moo eessa bakka gaaf dursan imaama bultii ji'a 1 fi bultii 10 hidhanii, wayta waasiin firdi beetiin gadi dhiise, waraqaa san harkaa ciranii poolisii waliin dhufanii mana hidhaatitti deebisan. Saamutaa har'aa immoo Hadaamatti masjida Bilaalitti masjidaa bahi jedhaniini imaamaa fi kaan mootummaa wajjin ta'anii, mootummaa gari garii, mootummaa miti, nama akka isaanii waliin waan akkasii dalagan. Kanaaf wayta isaan garii banuun jedhanillee, alhamdulillaahi, yaa bada akkasuu ta'ana achuu sadarkaa sanuu geenna. Budi'a diinu gariiba wasayacuudu gariiba faxuubaa lilghurabaa'i jedhanii. Gaafa duraallee diinaa miti, diinan jajjabuma gaafa duraa Rabbi uume sani, warri diinaa awwalallee hin laafaa, eega sanillee laafinnatti deebi'aa. Yaa waan gaarii warra lallaafaa sanii Rasuulli jedhanii, badaa sanuma keessa oollaa, yaa Rabbi sanuma keessa nu oolchi jenne. Wayta isaan ahbaasha nuun jedhanillee yaa jenne, badaa taanaa malee. Jum'aadha jedhani, marhaban. Kanaafuu wayta isaan san nuun jedhanillee, badaa warra Rasuulli Rabbii dhaaman san ta adlii dalaydi jedhan san keessa oollaa jennee san jaalanne. Amma immoo masjidatti salaatuu nu dhoorganii, waan isinirraan daganne, dirree Sheekanaa Huseen isin martinuu hin beeytanii, islaamaa kiristaanaa lafa kabajaati, lafa takkaa namni itti hin tuqamin. Bara kana makiinaan keessummaa ka biyya biyyaa dhufe makiinaa shan cabsite wahaabiin danqaraa keessa dhaabatte. Lafa mootummaan beekee karaa isii akkamitti tolchaa jiru, isbaaltii tolchaa jiru, makiinaa shan aanaa Gololchaa keessatti islaamni marti du'aa'ii nuu godha. Takkaa islaamaa kiristaanan nama isaanitti deemu abbaa nagayaati, abbaa nagaya nama barsiise, abbaa diinaa nama barsiise, lafa seenaati jedhee nagayaan dhaqee galuu malee, islaamaa kiristaanan, waaqeffataan, muslimaan, ulamaa'an rakkoo san nurraan geessan. Amma immoo har'a deebi'anii osoo nu waliin qaraana jennu, kitaaba waliin laalla jennu, nu baqatan. Haa Oromoon qajeelatti naa dhaga'uuf jedhee bakka san jidduu baasa. Kitaaba waliin laalla jennu nu baqatan. Hin tahu, waliin hin mari'atinaan dandeettanii jedhan. Akkaataa bultii waliin mari'anna, seera waliin kaayanna, seera waliin kaayannee tumannee isarratti jiraanna. Namni seera hin qabne hin ta'u yoo jennuun illee nu baqatan. Wanni dalagan, wanni isaan nuti dalagan waan amma asitti keessaa baanuu miti. Isin wanni nuu gootan, warri afaan kiyya kana dhagahu akka hin dagatamne, akka ammoo hin rakkanne.
Dhugaa seetanii wanni isaan dalagan osoo mootummaa walitti isin nu qabu, osoo mootummaan mari'adhaa jedhu marii didanii dalagaa fofokkattuu kunoo akka amma kalee dalaganii isan dhageettanii. Rabbi ammootinuu dalagaa fokkattuu irraa nu haa deebisu. Rabbi ammoo dalagaa bareeda nu haa dalagachiisu. Rabbi muftii keenna umrii nu haa kaayu. Umriin isaanii amaana, umriin isaanii amaana, dalagaan isaanii dalagaa barakaati. Abbaa muslimaa, abbaa kiristaanaa, akkuma duraan uumaa biyyi teenna uumamtetti nuun deemanii ammallee umriin isaanii amaana. Fuuldurattillee akkasitti kaayannaa. Alhamdulillaahi rabbil aalamiini. Salaanni gahee silaa waan dheertuu ummata keenyatti dhaama. Wassalaamu alaikum warahmatullaahi wabarakaatuhu.
እኛ ለእናንተ ያልዘረዘርንላችሁ ብዙ ጥፋት አለ። እኛ ሰው እንዲህ አጠፋ፣ ሰው እንዲሰራ፣ ሰው እንዲሰራ ብለን ለህዝብ መግለጥ አልፈለግንም። መኪና ይዘው ሂደዋል። ባለአድማ ወረቀት ይዘው ሂደዋል። ማህተም ይዘው ሂደዋል። ሌላ አስቀርጸን ነው ያንን አግደነዋል። ግን አንዳንድ የመንግስት አካላቶች ስንነግራቸው መኪናውንም ለማስመለስ ያንንም ተግባር ላይ ለመዋል ይህን ያህል ደስ አላላቸውም። እኛም ደግሞ ይህን ያህል አጥብቀንም አልሄድንም። ምክንያቱ እስቲ እንዲያው ችግር ተዛሬ ተነገ ይበርዳል፣ እነሱም ይጸጸቱ እንደሆነ ይመለሱ እንደሆነ በማለት እስከ ዛሬ ጠብቀናቸዋል። አሁን የትናንትናው መጨረሻ ሆኗል። የትናንትናው አንድነትን አፍርሰዋል። ህገወጥ ስብሰባ ተሰብስበዋል። ቦርድም መልሰዋል። ህገወጥ አመራረጥ ሂደዋል። ይሄ በአጠቃላይ በእኛና በእነሱ መካከል ያለውን አንድነት ንየው እንግዲህ ወደ ችግር ፈጠራ ሂደዋል። ይሄ መጅሊሱ የሚያውቀው አይደለም፣ መጅሊሱ የፈቀደው አይደለም። ህዝቡ በአጠቃላይ ሙስሊሙም ክርስቲያኑም የመንግስት አካልም እንዳውቅልን ብለን አስተላልፈናል። ግን ከአሁን በኋላ እኛ የሙስሊሙን መብት እናስጠብቃለን ነው የምንለው። እኛ ብቻ ሳንሆን እያንዳንዱ ሙስሊም የሆነ ሰው እያንዳንዱ ወንዱም ሴቱም ለሃይማኖቱ ሊነሳ ይገባዋል። ለሃይማኖቱ ሊቆም ይገባዋል። መስጊዶችን ሊያስከብር ይገባዋል። መጅሊሱን ሊያስከብር ይገባዋል። እኛ ፊት ተሳስተናል። አልሐምዱሊላህ መሳሳታችን ኸይር ሊሆን ይችላል። ካሁን በኋላ እኛ ቆርጠናል፣ አውቀናል። ስለዚህ አንድ ሆነን እርምጃ መውሰድ የኛ ፈንታ ነው። ኢማም የሆኑም ሰው በየመስጊዱ ያስተላልፍ። እኛም ካሁን በኋላ የሆነውን ሁላ በአጠቃላይ እናስተላልፋለን ብለን ተነስተናል። ይህንን ያህል ተነገርኳችሁ በቃል ነው የምለው።